አሁን በሐዋርያት ስም፣ በነቢያት ስም ዕቃቃ የሚጫወቱ፣ ቁማር የሚቆምሩ፣ የሚያጭበረብሩ ምናምን ምን ትላቸዋለህ? ምን መልእክት አለ ለነሱ? ምንስ ይባላል? ከየትስ ይገኛሉ? ምንስ ጆሮ አላቸው? ብዙ የለኝም ለነሱ። ከሰሙኝ ግን እንዲሁ መንገድ ላይ አርጉት የምታረጉት። በጌታ ስም አይሁን፣ church ውስጥ አይሁን፣ ኢየሱስ አይጠራ፣ በእሱ ስም አይሁን፣ እግዚአብሔር ምና አይኑር። ይቻላል እኮ መንገድ ላይ ሆኖ የሆነ ነገር አምታቶ ብር ማግኘት። ብትያዝም ወንጀል ነው። By the way፣ ማሙሻ encourage አድርገህ እንዳትሉ፣ ወንጀል ነው። ግን ቢይዝህም ፖሊስ ነው የሚይዝህ። የሰው ፖሊስ ነበር እኮ መንገድ ላይ ካርታ፣ አሁን ለምሳሌ ካርታ dramatic ያደርጉና እዚህ 4 ኪሎ 6 ኪሎ አካባቢ ምናምን ያደርጉና ብር የሚቀበሉ፣ እንደዛ አድርጉ please። ለመሰላችሁ ምንድን ነው የምትሉት ዳኛውን ስታዩት? ሁላችን መልስ እንሰጣለን የሚለው። እሺ፣ ምን ማለት ፖሊሱ ሲገለጥ፣ ዳኛው ሲገለጥ ኢየሱስ ምን መልስ ነው የምትሰጡት? ይሄ ብቻ ነው መልእክት። እና ብር ካማራችሁ ሌላ ቦታ አድርጉት። የሰው ኪስ ዘቅዝቆ መውሰድ ካማራችሁ ሌላ ቦታ አድርጉት። በኢየሱስ ስም አይሁን። It's okay, it's not okay፣ ግን it's okay, it's not okay፣ ግን at least አጭበርብሬ ምናምን አድርጌ ከዛ እንትን አድርጌ አሁን ሰሞኑ የመጣ በ social media በጣም እኔ ራሴ አሁን ገና እየባሱ ይሄዳሉ የሚለውን ስለማስብ እኔ የትኛው ደግሞ ይመጣ ይሆን ምናምን ማለት ነው የጀመርኩት። እኔ አሁን 20,000፣ 30,000፣ 100,000 ምናምን ካመጣችሁ ከዛ ገንዘብ የሚያባዛ፣ they call it miracle money፣ እሱን የሚያረግ ካርታ እሰጣችኋለሁ። በና ስለ እግዚአብሔር መንገድ ላይ ስጡ። ገንዘብ አብዢ ካርታ ኢየሱስ ሊሆን አይችልም። በሱ ስም አይሁን። የሚናገሯቸው ጥቅሶች ለመስማት ስሞክር በጣም ሳቅ ያመጣል። ኢየሱስ ከአሳ ነባሪ ብር ወስዷል የሚል፣ ታክስ ለመክፈል ነው እሱ መኪና አልነዳበት። ሌላው ግን በጣም የሚያስገርመው የዛን ጊዜ አንድ አሳ ነባሪ ሆድ ውስጥ ነው የወጣው ብር። አሁን አንድ አሳ ነባሪ ነው ከሚሊዮኖች የሚያወጣው። አሁን እኮ አሳ ነባሪው ነው ብር የሚያወጣው። አሳ ነባሪው እኮ አንድ ነው ወይ ሁለት ሶስት ናቸው የሚሊዮኖች ኪስ ውስጥ የሚገቡት ማለት ነው። ለእነሱ ያለኝ መልእክት don't do it። ሲገለጥ ዳኛው መልስ መስጠት ያቅታችኋል። ብር ማግኘት ከፈለጋችሁ ሌላ ቦታ አድርጉት። ኢየሱስ ብቻውን ነው። እሱ ነው መልእክት። እሱ ብቻ ነው መልእክት። እኔ እንደዚህ እያጭበረበሩ ቁማር የሚሰሩ ልጆች ሳይሆን የሚያስገርመኝ ከቁማሩ ለመጠቀም ግልብጥ ብሎ የሄደው የእኛ ሕዝብ ነው የሚያስገርመኝ። አሁን ከሄዳችሁ በጣም ነው የምትገርሙኝ። By the way አትሄዱም። እኔ I'm sure አትሄዱም። ብትሄዱ ግን፣ የእውነት ብትሄዱ ግን የእስከ ዛሬ አገልግሎታችንን በዜሮ ማባዛት አለብን። የእውነት ግልብጥ ብላችሁ ብትሄዱ ብር መጣ brother ማሙሻ ብር ዝም ብለህ አንተ ወንጌል ኤፌሶን 3 ምናምን 1 ምናምን እያልክ ሮሜ 9:8 ምናምን እያልከን ጥቅስ እየጠቀስክ ጥቅስ ጠቃሽ መንፈስ ብር የሚጠቅስና የሚያወጣ ምናምን ብለህ በጣም እገረማለሁ። ማለት so shocking። ስለማታደርጉት እግዚአብሔር ይስጣችሁ። Will be very shocking። እኔ እኮ ጳውሎስ ኢየሱስ ክርስቶስ ላይ ስርዓትና ሕግ ይጨመር፣ ስርዓተ ግርዘት፣ ኢየሱስም ጥሩ ነው፣ ግን አንዳንድ የሕግ ስርዓቶች ይጨመሩ የሚሉት ላይ እኮ ነው ያበደው። ማለት አሁን በዚህ ዘመን በስጋ ቢኖር ምን ሊል እንደሚችል አላውቅም። እንዴ ከንቱ አረጋችሁት፣ ስብከታችንን እኮ ከንቱ አረጋችሁት። ማን ነው አዚም ያረገባችሁ ያለው እኮ ብር ማባዛት ላይ ደርሰናል ብንለው አዚም የሚለው ቃል አይገልጠውም። ኢየሱስ ላይ አንዳንድ ስርዓት ይጨመር። ማን ነው ያስጠነቆለባችሁ? የማን ድካም? የኔ ድካም። I take responsibility። ህዝቡን ለሃይማኖት አነሳስተን ሞቅ ሞቅ አድርገን ኢየሱስን ሳንሰጠው appetite ኡን ከፍተን ለጅቦች ሰጠነው። Appetite ከፍተን፣ የሃይማኖት appetite ከፍተን፣ የ spirituality appetite ከፍተን መርዝ እንዲበላ አረግነው፣ ምግቡን ስላልሰጠነው። ኢየሱስን ሰው ጢም ብሎ ተሞልቶ የተባዛ ብር ያምረዋል። Is that the gospel? እንኳን የተባዛው ሳይባዛ ኪስ ውስጥ ያለው ብዙ ስንት እንዳለ ያስረሳል ኢየሱስ። ሰው ይንከራተታል ብር ለማግኘት በኢየሱስ ተሞልቶ።
What is the problem? Responsibility ወስዳለሁ ከጓደኞቼ ጋር። እኔ በኢየሱስ ስላልሞላ ነው ሰውን ያገኘውን አጋጣሚ ሁሉ ተጠቅሞ የጎደለው የመሰለውን ለመሙላት ይሞክራል። So ሐሰተኛ ሰራተኞች ምንድን ነው የሚያደርጉት? የጎደለው እንዳለው ያሳዩታል። Genuinely በኢየሱስ ብትሞላ፣ በእግዚአብሔር ቃል ብትሞላ appetite ለሌላ ነገር ተዘግቶ ትኖራለህ እንጂ የሚንከራተተውን ሰው ሳይ እኔ ለ church ነው መልእክቴ፣ ወንጌል ስላልሰበክን ነው። ቁጭ ብለን አሁን ሌላ ሰው blame የሚያደርጉ ሰዎች አሉ። እንትና ነው፣ እንትና ነው፣ እንትና ነው፣ እኛ ነን። ምንድን ነው ችግሩ? ወንጌል የሰበክን መስሎን ወንጌል አልሰበክንም። ለምን? ወንጌል ኢየሱስ ነዋ። ዳዊት ጋር ጀምሮ ዳዊት ጋር ያለቀ ወንጌል ወንጌል ሊሆን አይችልም። አብርሃምና ሳራ ጋር ጀምሮ አብርሃምና ሳራ ጋር ያለቀ ጥሩ ጥሩ ታሪክ መንገር ወንጌል ሊሆን አይችልም። ወንጌል has to come to Christ። መጽሐፍት ሁሉ ስለ እኔ ይናገራሉ። የእኛ ድካም ነው።